ነሽ?
Church የለኝም።
ኦርቶዶክስ ነው የመጣሽ?
አዎ።
ኦርቶዶክስ ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታቋታላችሁ? እንጸልይላት።
ጸልይላት።
ጸሎት ያስፈልጋታል። ስንት ልጆች ወለድሽ?
አንድ።
ባልሽ የት ነው ያለው?
ክፍለ ሀገር ነው።
አንቺስ?
አዲስ አበባ።
አዲስ አበባ። ባልሽ ክፍለ ሀገር፣ አንቺ አዲስ አበባ። የሚጠጣ ሰው ታውቂያለሽ?
አዎ።
የሚያጨስ ሰው ታውቂያለሽ?
አውቃለሁ።
የሚቅም ሰው ታውቂያለሽ?
አውቃለሁ።
ማን ነው ያ ሰው?
ባለቤቴ።
የት ነው ያለው?
መቱ።
መቱ። ትገናኛላችሁ?
ተለያይተናል።
ለምን?
አልተስማማንም።
በምን?
በብዙ ነገር።
ስንት ዓመት ሆነ ከተለያያችሁ?
አመት ከ3 ወር።
አመት ከ3። አሁን ልታገቢ ነው ሌላ?
ኧረ እኔ ምንም እቅድ የለኝም።
እቅድም ፕሮግራምም የለሽ? ባልሽ ቢመለስስ?
አይ ብዙ ነገር አለ በማለት
ብዙ ነገር አለ መሀል ላይ የገባችው አመት ያለችው አስቸገረች አይደል?
አዎ።
ትዳርሽ መካከል ሴት እንድትገባ ምክንያት የሆንሽው ግን አንቺ ነሽ።
ይሆናል።
ሚቅም፣ ሚያጨስ፣ የሚጠጣ ባለቤትሽ ነው።
አዎ።
አንቺ ጠጥተሽ አታውቂም?
አውቃለሁ።
እና ታዲያ ባለቤትሽ ጋር ሮጥሽ?
አይ።
እግዚአብሔር ታሪክሽን እንዲቀይር ትፈልጊያለሽ?
እፈልጋለሁ።
ባለቤትሽን ይቅርታ ጠይቂ።
እሺ።
ኦርቶዶክስ ነሽ አይደል? እ? እንዴት መጣሽ እዚህ?
በእህቴ አማካኝነት።
እህቷ እንዴት አመጣሻት እዚህ?
በ YouTube አይቼሽ፣ በ YouTube አይቼሽ።
በ YouTube አይተሽ። አንቺ ኦርቶዶክስ ነሽ?
አይደለሁም።
Okay፣ አንቺ በጌታ ነሽ። ከዛ እሷን ዝም ብለሽ አመጣሻት።
እና ያው ይጸለይልሽ ብዬ አመጣኋት።
እህትሽ በጣም ከባድ እስራት ውስጥ ነው ያለችው። እግዚአብሔር በህይወቷ ጣልቃ ገብቶ በህይወት እንድትኖር ታሪኳን እንዲቀይር 2015 ከመግባቱ በፊት በእነዚህ ሊያልቁ ባሉ ወራቶቹ መካከል አንድ ወር ከምናምን ባሉ ጊዜያቶች ውስጥ እግዚአብሔር ታሪኳን እንዲቀይር ከፈለገች ባሏን ይቅርታ ትጠይቅ።
እሺ።
መሲ ማናት?
እህቴ ናት፣ የለች።
የት ሄደች?
ሞታለች።
ማ?
መሰረት።
መንፈሱ ተመታ።
አሜን።
ህይወትሽ ማንም ሰው ሊያውቅ በማይችል አንቺና እግዚአብሔር ብቻ በምትተዋወቁት እኔም ለዚህ ጉባኤ ሚስጥር አድርጌ እንድናገር እግዚአብሔር በሚያወራኝ ድምፅ የታሰርሽበት ግን መተው የምትፈልጊበት እንደ ማንኛውም ሰው መኖር ረሃብሽ ጥማትሽ እንደሆነ ጌታ እየተናገረኝ ነው።
እውነት ነው።
አሁን ያለሽበት የታሰርሽበት መታሰር ከጥቂት ጊዜ በኋላ ህይወትሽንና ታሪክሽን ሊጎዳ በሚችል እስራት ውስጥ ነው ያለሽው።
እውነት ነው።
የቤትሽ መፍረስ ትልቁ ኃይለኛ ናት እሷ።
እውነት ነው።
ታላቅ ማን ነው?
የስጋ እህቴ ሳትሆን የእህቴ የባለቤቷ እህት ነች።
እኮ። ስለዚህ እግዚአብሔር አሁን እያወራ ያለው ነገር ልክ ነው።
ትክክል ነው።
ኃይለኛ ናት በጣም፣ ማንንም ሰው ፍርጥ የማድረግ ፊት ለፊት የመጋፈጥ ነገር ነው ያለብሽ።
ትክክል።
ስለዚህ ባልሽ ብዙ አይናገርም።
እውነት ጥሩነት አለው በጣም።
እንተዋወቃለን፣ ተደዋውለናል።
አንተዋወቅም። No።
ስለ አንቺ ኃይለኝነት ላውቅ የምችልበት መንገድ አለ?
በምንም።
ስለ ባልሽ ጥሩነትስ? ባልሽ በጣም ጥሩ ሰው ነው። ያው የማገለግለው እግዚአብሔር ምስክር። ታሪክሽን ጌታ እንዲቀይር ትፈልጊያለሽ?
አዎ።
አሁን ባልሽ ምርር ብሎት ጥሎ ነገሮችን ሁሉ እንዳልነበር አድርጎ ዞር እንዲል ይሄ እንዲሆን የሆነበት ትልቁ ምክንያት አንቺ ጋር ነው ያለው። ይሄ ቤት አሁን ቤት ሆኖ ትዳር ሆኖ ይቀጥላል ወይ? እኔ ጌታ ምንም አልተናገረኝም። ለእልህ እሱ የገባበት የሄደበት መንገዶች አሉ። እልህ ይዞት የሚጠበቀው ስላላገኘ የተራመደበት ብዙ እርምጃዎች አሉ።
እውነት ነው።
እዚህ ጉባኤ ሚስጥር ነው የማወራው።
አዎ።
እንዲህ ዝርዝር እንዲህ እንዲህ አድርጓል እንዲህ አድርጓል አልልም። ይመጣል ወይ፣ ከኔ ጋር አብሮ ይኖራል ወይ፣ ከዚህ በኋላ ባልና ሚስት ሆነን እንኖራለን ወይ ብትይኝ እንጃ። እኔም ጌታ እንደዛ ነው የሚለኝ አይመስለኝም። ነገርሽ ግን እንዲቀጥል በህይወት እንድትኖሪ ከፈለግሽ ባልሽን ስለበደልሽ ይቅርታ ጠይቂው።
እሺ።
የምር ነው የምነግርሽ። አዋቂ ቤት ሄደ ሰው ታውቂያለሽ?
አዎ፣ እኔ ድሮ ሄጄ ነበር።
ማ ቤት?
በልጅነቴ።
የት ቤት?
የሆነ አንድ ዘመድ ናት ይዛኝ ሄዳ ነበር።
የት? ጠንቋይ?
አዎ።
አውቄ ነው አዋቂ አወርቱ ስኑ አዋቂ ጠንቋይ ቤት።
አዎ።
ከፍ አድርጉ ቀኞቻችሁ። በምታቅበትም በማታቅበትም ዘመን የተደረገ ህይወትንና ታሪክን የሚያበላሽ ማንኛውም ኪዳን ዛሬ የፈረሰ ይሆን።
አሜን።
እሷና ህይወቷ ነፃ ይወጣ ዘንድ እግዚአብሔር ዛሬ ምልክትን ያድርግ።
አሜን።
መቅደስ ማናት?
ድሮ አብሬያት የተማርኩት ጓደኛ የነበረች የልጅነቴ።
አሁን ብዙ ነገሮችሽ ተበለሻሽተዋል።
እውነት ነው።
ከባድ በሆነ ተስፋ መቁረጥ ውስጥ ነው ያለሽው።
እውነት ነው።
ምን ማድረግ ምን መሆን እንዳለብሽ ግራ ገብቶሻል።
እውነት ነው።
ከመኖር ይልቅ አለመኖሩን ሁሉ እያሰብሽ ነው። ከራስሽ ጋር መጣላትና መበሰጫጨት ከጀመርሽ ሰነባብተሻል።
እውነት።
ከዚህ ነፃ ወጥተሽ አርፈሽ ለመቀመጥ ትፈልጊያለሽ?
አዎ።
ደውለሽ ይቅርታ ጠይቂዋለሽ።
እሺ።
በድለሽዋል። በቃ ባጭር አላወራም እዚህ ጉባኤ መካከል ሚስጥር።
እሺ።
አንቺና እግዚአብሔር የምትተዋወቁት ጉዳይ አለ።
እውነት ነው።
በቃ አላወራም እዚህ ግን ጌታ ምን እያለኝ እንደሆነ ታውቂያለሽ? አሁን ካለሽበት ህይወት ለመውጣት ባልሽ ባል ሆኖ አንቺ ጋር አይመጣም።
እውነት።
አይመጣም። ምክንያቱም እዚህ ጋር አስቀምጠዋል፣ እዛ ጋርም ሄደዋል፣ ሶስትና አራት ቦታ ሄደዋል።
እውነት ነው እናቴ።
ይሄንን ህይወት ግን እንዲሆን ወይም ይሄንን ህይወት እንዲንቀሳቀስ ለዚህ ህይወት አልፎ እንዲሰጥ ምክንያቱ አንቺ ነሽ። ስለዚህ ይሄን ባልሽ ይሄን ቅን ባልሽ እንደማይመጣ 100% እርግጠኛ አይመጣም። ግን በቃ ያንቺ ህይወት እንዲስተካከል እግዚአብሔር ላንቺ ምህረት እንዲያደርግልሽ ላንቺ እግዚአብሔር እሱ ላይ ያደረግሽውን ነገር እንዲፈታሽ እሱን ይቅርታ ጠይቂ ደውለሽ የዛኔ ያንቺ የሆነው መስመሮች በሙሉ የእግዚአብሔር ጣልቃ ገብነት የሚገርም ነው በጣም።
እሺ። እሺ።
ምን እግዚአብሔር እንደሚያወራኝ ታውቃላችሁ? አረብ ምድር ላይ ማለት ይኸው በእግዚአብሔር ፊት ነው ያለሁት። አረብ ምድር ላይ በእሷ ስም የተሰራ ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
ይኸው የማገለግለው የቀባኝ እግዚአብሔር ምስክር፣ በአንድ ጥቁር በአንድ ዜግነቱ ጥቁሩ ኬንያ የሆነ ሰው እና አረብ ከሆነ ሰው ጋር የተሰራ ድግምት እግዚአብሔር ዛሬ አፍርሶታል።
አሜን።
ይሄ ድግምት ያለው ደግሞ አረብ ሀገር ላይ ነው። ብን ብላ አብዳ እንድትጠፋ አሁን ራስሽን በጣም ነው የሚያምሽ፣ ዓይንሽን መግለጥ እስከሚያቅትሽ ድረስ እግዚአብሔር እንደዚህ እያለኝ ነው፣ ድግምቱን አፍርሻለሁ።
አዎ እጨናነቃለሁ። እውነት። አሜን እናቴ አሜን።
ባልሽን ግን ይቅርታ ጠይቂ። ባልሽን ይቅርታ ጠይቀሽ መተሽ እኔን አግኘኝ፣ ጸልይልሻለሁ።
እሺ።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ዘይት ሲያገኛት የእግዚአብሔር ብዙ ምሕረት፣ የእግዚአብሔር ብዙ ቸርነት፣ የእግዚአብሔር ብዙ በጎነት በሕይወቷ ላይ ይገለጥ።
አሜን።
እንደታሰረች ሰው የዘራውን ያንኑ ስለሚል ዘሯ በምህረት ይቀየር፣ ትፈታ፣ ታሪኳ ይቀየር።
አሜን። አሜን።
አፍሽን ስጪኝ። 1 2 3 4 5 6 7 ዋጪ። ልክ እሱን ይቅርታ እንደጠየቅሽ ዝም ብለህ ዋሽተሽ ብትመጪኝ አልጸልይልሽም። ይቅርታ መጠየቅሽን እኔና አንቺ ተገናኝተን በእኔ ፊት ለሱ ደውለሽ ይቅርታ ጠይቄ ያለው አልጠየቅኩም ብለሽው ማለት ከዛ እኔን ታገናኛለሽ ከባልሽ ጋር። የእግዚአብሔር የቀባይ ምስክር የዛኔ አይተሽ የማታውቂውን ቤተሰቦችሽ ላይ ያለ ጣጣ አንድ ያደረገ ቤተሰቦቻችሁ ላይ ከባድ መርገም አለ። ስርስር ያለ ቤተሰብ ውስጥ አንድ ደህና ሰው ይወጣ የለም።
እውነት ነው። እውነት ነው።
ሁሉንም አሉ በህይወት ግን አንድ አይነት አድርጓቸዋል።
እውነት ነው።
ሁሉንም ከታላቅ እስከ ታናሽ ድረስ
እውነት ነው። እውነት።
አንድ አይነት መልክ፣ በቃ አንድ አይነት እስር አድርጎ የያዘ ስራት በአንቺ ምክንያት ይበጠሳል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ስንት ልጆች አሉሽ? ባልሽ የት ነው ያለው?
እሱም ተለያይተናል።
ከዚህ በፊት ጸልዬልሻለሁ።
አልጸለይሽልኝም።
ባልሽ አሁን የት ነው ያለው?
ክፍለ ሀገር።
አንቺስ?
አዲስ አበባ።
ስንት ጊዜ ሆነ ከተለያያችሁ?
9 አመት 8 አመት እንደዛ።
ከሶስት ልጆችሽ ጋር?
አዎ።
አንቺ ከሶስት ልጆች ጋር ለብቻ፣ እሱ ለብዛ።
አዎ፣ ስንለያይ ይዞ ገባ እዛ 2007።
ልጸልይልሽ?
እሺ፣ ደስ ይለኛል።
ሌባው እንዳይበላሽ ነው የምጸልየው። አዎ አለች። አጨብጭብ። አዎ አጨብጭብ። ለጌታ ክብር ስጥ። በጭበጫ አታድርግ፣ በደንብ አድርገህ አጨብጭብ። እግዚአብሔርማ ዘንድሮ ልባችሁ ለሚያዝነው ነገር፣ አንገት ለምትደፉት፣ አምላክ እንደሌለ ለምትሆኑበት ታሪክ አሳልፎ አይሰጣችሁ፣ ይጠብቃችኋል። አንድ ዓመት ከ2 ወር ሊሆን መጥቷል።
አዎ።
ዙሪያ የሚዞር ውል የማይታወቅ አለ ስትይ የሌለ የለም ስትይ አለው የሚል አየርና ሁኔታን እያየ የሚጠጋ ሁኔታው አላምር ሲል እጅሽ አጠር አጠር ሲለው፣ እጅሽ ባዶ ባዶ ነገር ሲለው ዞር የሚል፣ እጅሽ ሞላ ሞላ ሲል የት ነሽ ልምጣ የሚል አየር እያየ የሚመጣ እና ዛሬ የመጨረሻ እግዚአብሔር እንዲናገርሽ ነው የመጣሽው።
አዎ። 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 አዎ፣ በ23 አሁን ዱባይ ሄዳለሁ። ዱባይ ሁኜ ነው መከታተልሽ በዩቲዩብ። 2 ወር ሊሆነ ነው ከመጣሁ፣ 2 ወር እርፍት ልጆቼን አስመጣሁ። በ9 ዓመት አሳየኝ፣ አሳይቶኝ አያውቅም። ዩቲዩብ እያየሁ እጸልያለሁ። ጌታ የሚያገኘሁት ዱባይ ነው።
ከዛ ልጆችሽን አየሽ?
አመጣ ልጆቼን።
አምጣ ብለሽ?
አዎ። አባትየው ከ8 ዓመት በኋላ።
ከስንት ዓመት በኋላ? አሁን አለ እሱ?
ሄዷ ልጆቹን ይዞ ወሎ ደሴ ነው የሚኖረው።
እንደው ለቀቅሽው ዝም ብለሽ?
እኔ ልሄድ ነው በቃ ተለያይተናል። ምን ልበል አሁን የጌታን ድምፅ መስማት አለብኝ ብዬ እዛ ስመኝሽ ስለነበር ይኸው እየመጣሁ ነው። ከመጣሁ ቀን ጀምሬ።
ይኸው እየመጣሽ ነው።
አዎ።
ግን አልተገናኘንም።
አዎ።
ከዱባይም እንደመጣሽ አላወራሽም?
አላወራም።
አላውቅሽም።
አታውቂኝም።
ለመጀመሪያ ጊዜ ነው። ቀንሽ ነው ዛሬ።
አሜን።
አሁን የተቸገርሽበት ሌቦች አሉ አንቺ አጠገብ።
አዎ።
የገንዘብ ሌባ፣ የጊዜ ሌባ፣ የሰላም ሌባ።
አዎ።
ይሄ ማለት ምን ማለት ነው? እጅሽ ሞላ ሞላ ሲል የት ነሽ? እጅሽ ጎደል ሲል እግዚአብሔር ዘንድሮ ሌቦችን ከመንገዳችሁ ላይ ይጠርጋቸዋል። አሁን በቃ የእሷ ጉዳይ ይሄ ነው። አንተ ሌባ ካልኩህ የሰላም ሌባ፣ የረፍት ሌባ፣ ስንት ሌቦች የማትፈልገውን ህይወት የሚያደርጉ፣ የምትፈልገውን የሚናጠቁ ሁሉ የታሰሩ የሆነ።
እያልኩ ነበር። እንዲያም ሰሞኑን በቃ ሳታገኘኝ መሄድ የለብኝም፣ በቃ እንዴት ነው ማግኘት የምችለው እያልኩኝ ቀኗን እየቆጠርኩ ነበረ።
መቼ ነው የምትሄጂው?
በ23።
በእኛ 23?
አዎ።
እስከዛ ምልክት ይሁን።
አሜን አሜን።
የሆነ ጉዳይ ወይ ወስናለሁ ወይ አልወስንም።
አዎ አዎ።
በቃ ያ ወይ ይሄ ነገር ማለት አለበት።
እንደዛ ነው ያልኩኝ። እኔም እግዚአብሔር ያለውን ይሁን፣ ካልሆነ የልጆቼ አባትም ከሆነ እቀበላለሁ፣ ይሄም ከሆነ እቀበላለሁ፣ ካልሆነም ይቀራል።
ይሄ ሌላ
ወስኜ ነው የምገባው ብዬ ነው የመጣው።
ወደዛ።
አዎ።
ስለዚህ 20 ምናምን ቀን አለሽ። ዛሬ 23 ቀን አለሽ።
አዎ። በ23 ነው የምበረው፣ ሐምሌ 23።
ስለዚህ አስራ ምናምን ቀን አለሽ።
አዎ፣ አስራ ስምንት
ስለዚህ ግን የሆነ ነገር ከሆነ ካልሆነ
አዎ ይሁን፣ በቃ መጻጸፍ ምናምን ይቅር፣ በቃ አልፈልግም ከዚህ በኋላ ይወስንልኝ እግዚአብሔር።
መጻጻፉም አደከመሽ።
አዎ አደከመኝ።
ከዛ ወደዚህ እግዚአብሔር ያደከማቸውን ነገር ከመንገዳቸው ያንሳ። የገባው ካለ አሜን ይበላይ። በቃ እኔ ከጻፍ አልጽፍም ምን በወጣኝ አለች እኮ ደከመኝ። ግን የሆነ ነገር እስከ 23 ድረስ ያርግልኝ። ዛሬ ያደርግላችሁ። ምን 23 አስጠበቃችሁ?
ይሁን ከዚህ ወዲህ መስክሬ እሄዳለሁ። አሜን። መቆረጥ ያለበት ይቆረጥ፣ መሆን ያለበት ይሁን።
ምንም ፍሬ በሌለበት እውነት ውሸት?
አዎ እውነት አዎ
ምንም ፍሬ የሌለበት እንትን የሆነ እንደ ቅምጥ አይነት ነገር አለው ካንቺ ጋር እያለ አለው ካንቺ ጋር እያለ ሌላ መንገድ ውስጥ ያለ ሰው ግን እንደውም ችግር የለም እኔ ካንቺ ጋር ነኝ ችግር የለም እያለ በማጻፍ አንቺን በመጻፍ በዛ በሌለሽ ጊዜ እያነሳሽ ይገላግላታል።
አዎ አዎ አዎ። አዎ። አዎ አሜን
ቀኝ ከፍ አድርጉና ይገላግልሻል በሏስ።
አሜን። ይችላል።
አሁን ከባልሽ ይልቅ የሆነ ለመወሰን ልብሽ የፈለገ አንድ ጉዳይ አለ።
አዎ
ያ እንደማይመጣ የልጆችሽ አባት እንደማይቀጥል ታውቂዋለሽ።
አዎ
ያ የልጆችሽ አባት የራሱ የሆነ ነገር አለው።
አዎ አዎ
በቃ በራሱ ነገር ውስጥ ነው። አሁን ግን እነዚህን አመታቶች ከዛ ሰዓት መጪ እዚህ ከተማ ኢትዮጵያ በምትባልበት እዚህ ከተማ ውስጥ የደከምሽበት ድካም አለ።
አዎ
አሁን መለየት አቅቶሻል።
አዎ
አለሽ ወይ ነው የምትባዩ ሁሌ እ?
አዎ ልክ ነው።
ስለዚህ እየተወሰደ ነው፣ እየተበላ ነው።
አዎ ልክ ነው።
ግን ጎን ሌላ ነገር አለ።
አዎ
ስሙኝ፣ በደንብ ስሙኝ። በጌታ ሚስተር እኮ ነው፣ ፍርጥ አላረግም። አሁን አንቺ ጋር ወሬ የተጀመረው መጽሐፍ የተጀመረው ለማታለል ብዙ ነገሮችሽን አልቋል።
አዎ
አሁን ሰሞኑ ማመን እስከሚያቅትሽ ድረስ እውነት ግን እያልሽ ልብሽ እየተጠራጠረ ግን እግዚአብሔር ደግሞ እውነት ያውጣ እያልሽ ለመወሰን ለማጣራት ከዚያኛው ባልሽ ይልቅ አሁን ያለሽበት ጉዳይ አለ።
አዎ። አዎ አዎ
እግዚአብሔር እንደዚህ እያለኝ ነው፣ ሌባ ነው ራቂ።
አሜን አሜን።
ከአንቺ ውጪ ሌላ ድብቅ አጀንዳ አለው። ጎንዮሽ ነው የሚሄደው። ምን ችግር አለ እሷ ትሄድልኝ ብሎ አሁን ለማስመሰል ያህል ነው ቁጭ ያለው። ይሄንን ነው ጌታ እንዲያጣራልሽ የፈለግሽው፣ እንዲለይልሽ የፈለግሽው።
አዎ። አዎ
አሁን ሙሉ ነገር እንትን ለማድረግ ልብሽ እየፈራ ነው ያለው። ምክንያቱም እንዲህ የዞረ ሰው ነው ማየው።
እዚህ የለም፣ ሌላ ቦታ ነው።
እንዲህ የዞረ ሰው ነው።
አዎ አሜን አሜን።
ጌታ እንደዚህ እያለኝ ነው፣ ሌባ ነው። እረፊ፣ ሰብሰብ በይ።
እሺ
2023 በፈረንጆች ሳይገባ እግዚአብሔር ከሷ ሰው ጋር ያገናኛታል።
አሜን። እሰይ አሜን። ይችላል።
ከዚያ በኋላ እግዚአብሔር እንደዚህ ነው የሚለኝ። ስንት ልጆች ወለድሽ?
ሶስት።
ሶስት ልጆች።
አዎ ወንድ ልጆች አሉ።
አሁን የማገለግለው የቀባኝ አገልጋይ ማግባት ትፈልጊያለሽ?
አዎ አዎ።
ባልሽ ግን አገልጋይ አይደለም። በጣም ብራም ሀብታም ሰው ነው ባልሽ። በቅርብ አሁን 2000 ትመሰክሪያለሽ። በደንብ ቅረጿት።
እመሰክራለሁ። ዩቲዩብም ቢሆን ምንም ቢሆን በምንም አግኝቼ እመሰክራለሁ።
ጌታ ምስክር።
በጽሁፍም በምንም
2023 አሁን የነሱ እስከ ገና ነው የሚገባው።
አሜን። አዎ
እስከዚህ ስንት ወር ለገና ስንት ወር ቀረ? አንድ 6 ወር ይቀራል መሰለኝ።
5 ወር።
5 ወር ይቀራል።
አዎ
እኒቺ 5 ወር ላይ ባሏ ወደ ህይወቷ የሚመጣበት እሷም ከተጨናነቀችበት ከመጻፍ የምታርፍበት ይሁንና 2023 እግዚአብሔር ወደ ቤቷ ያስገባት።
አሜን አሜን
እግዚአብሔር የቀባይ ምስክር፣ አንዴ ለምታገቢው ባልሽ መንታ ልጆች ትወልጃለሽ።
አሜን። አሜን።
ተፈጸመ።
አሜን።
እረፊ። አሁን ያለው ሌባ ነው። ባዶ ሊያረግሽ፣ ዘመንሽን ሊበላ፣ ጊዜሽን ሊበላ አታላይ ነው። ጌታ ግን እንደዚህ ያለኝ፣ ስራሽን እሰራለሁ።
አሜን።
እንዳታሳፍረኝ አልሽው ጌታ።
አዎ ብያለሁ።
ይበቃኛል አልሽው ጌታ።
መቅበዝበዝ በቃኝ ብያለሁ። በቃ በቃ።
ይበቃኛል አልሽው። ሰው አድርገኝ፣ እስቲ እኔም እርፍ ልበል፣ ጎኔን ላሳርፍ አልሽው ጌታ።
አዎ። አዎ። ብዬዋለሁ።
ማገለግለው ባልሽ አይመጣም፣ የራሱ ህይወት አለው፣ ኑሮ አለው።
አይመጣም። አውቃለሁ። አውቃለሁ። ያንን እሱም ተናግሯል። ልጆቹም ትላልቆች ናቸው።
አለው የሚሄድበት አካሄድ ሁሉ አለው።
አዎ። አዎ።
እግዚአብሔር ግን እንደዚህ አለኝ፣ ዘመንሽ በከንቱ እንዳያልቅ ስለራራሁልሽ ከምትጠብቂው ጋር ነገር ጋር ላገናኝሽ ሌባዎችን ከአንቺ ዙሪያ መትቼ ተፈጸመ።
አሜን። አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ።